የመጀመሪያ የዩቲዩብ ዶላር ቀመስኩ ማለት ነው። እንዲህ ያው በሪያል ይዤ መጥቼ ከፍሎኛም ብዬ እንደዚህ ላሳያቸው አልችልም። ምክንያቱም የከፈለኝ በኢትዮጵያ ብር ነው ማለት ነው። ወደ ኢትዮጵያ ነው የተከፈለኝ የኢትዮጵያ ብር ስለሆነ፣ ነገር ግን ስንት ከፈለኝ የሚለውን አብረን የምናይ ይሆናል። እስከዛ ግን like እያደረጋችሁ ቪዲዮዬን ማለት ነው አሳድጉ። እንግዲህ የዩቲዩብን ብር ከቀመስን ያው ጣመኝ ድገመኝ የሚባል ነገር አለና፣ ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የአገሬ ልጆች እንዲሁም ኤርትራውያን እህት ወንድሞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለው ሰላም ከሁላችሁም ጋር እንደሚኖር ተስፋ አደርጋለሁ። ይህ በጊዜ ዩቲዩብ ቻናል ነው። ለዚህ ቻናል ቤተሰብ ካልሆናችሁ እስካሁን ምን ትሰራላችሁ እንዴ? ቤተሰብ ሆኖ subscribe የምትለዋን የደወል ምልክቷን ማለት ነው እሷን ተጫኑ፣ subscribe አድርጉ። እስካሁን ምን ታደርጋላችሁ? ዛሬ የመጣው እንግዲህ ደስ በሚል ነገር ነው። ደስ በሚል ማለት ነው። እንግዲህ ለመጀመሪያ ጊዜ ዩቲዩብ ከፈለኝ። ለካ ዩቲዩብ ይከፍላል። ለካ ቀልድ አይደለም። የእውነት የእውነቴን ነው። ለመጀመሪያ ጊዜ እንግዲህ ዩቲዩብ ይከፍላል አይከፍልም የሚለውን ለማረጋገጥ ያክል ዩቲዩብ ከፍሎኛል ማለት ነው። ደስ በሚል ሁኔታ እንግዲህ እኔ ብዙም ቪዲዮ አልሰራም። ቪዲዮ ብሰራም እይታም የለውም። እንግዲህ ማለት ቢታይ 200 250 እንደዛ ነው የሚታይ እና አብዛኛውን ማለት ነው። እንደ አሁኑ ወደ አሁኑ ነው እንጂ 600 1000ም እየታየ የመጣ እይታ የለውም። ነገር ግን በእንደዛም ሆኖ ዩቲዩብ ከፍሎኛል ማለት ነው። Subscribe ኤም ያው ያደገ አይባልም፣ ትንሽ ገና መጀመሪያ ነው እና ግን በዚሁ የመጀመሪያ የዩቲዩብ ዶላር ቀመስኩ ማለት ነው። እንዲህ ያው በሪያል ይዤ መጥቼ ከፍሎኛም ብዬ እንደዚህ ላሳያቸው አልችልም። ምክንያቱም የከፈለኝ በኢትዮጵያ ብር ነው ማለት ነው። ወደ ኢትዮጵያ ነው የተከፈለኝ የኢትዮጵያ ብር ስለሆነ፣ ነገር ግን ስንት ከፈለኝ የሚለውን አብረን የምናይ ይሆናል። እስከዛ ግን like እያደረጋችሁ ቪዲዮዬን ማለት ነው አሳድጉ። እንግዲህ የዩቲዩብን ብር ከቀመስን ያው ጣመኝ ድገመኝ የሚባል ነገር አለና እንደዛ እያልን መበርታት አለብን ብዬ ስላሰብኩ ነው። እና እላችኋለሁ ውዶችዬ፣ ዩቲዩብ የምትሰሩ እንደው የምንደክም እንደው 6 ሰዓት ላይ የተቀመጥኩበት ቀን፣ 6 ሰዓት ሙሉ ላይ የተቀመጥኩበት ቀን አስታወስኩ ማለት ነው፣ ሰዓቱን ለመሙላት። እና ያን ሁሉ ለፍተን እንዲከፍለን ነው 6 ሰዓት የተቀመጥን። ነገር ግን አንዳንዴ ይከፍለን ይሆን ያ እያልን እንዲሁ በመጠራጠር ነበር የምንኖረው። ነገር ግን እውነት ነው ይከፍላል፣ እና እውነትም ይከፍላል። እንግዲህ በ21 message መጣልኝ ማለት ነው። የምን message ነው ብዬ በቃ ባንክ ቤት ሄዳችሁ ጠይቁ ምናምን የሚል ስለነበረ ዩቲዩብ ሊከፍለኝ ነው ምናምን ብዬ ጠረጠርኩኝ ማለት ነው። ከዛ እስከ 5 ቀን ባለ ይገባን፣ ከ5 ቀን በኋላ ካልገባ ባንክ ቤት ሄደሽ ጠይቂ የሚል ነበረ እና ከዛ በኋላ እኔም ስጠብቀው ቆየሁና በ23 ማለት ነው ብር ተልኳል አለኝ ወንድሜ። ኦ ስንት ስለው ስንት ይመስላችኋል? እውነቱን ነው የምነግራችሁ። እስከ ብሩ እንግዲህ 9400 የኢትዮጵያ ብር ማለት ነው። 9400 የኢትዮጵያ ብር ዩቲዩብ ከፈለኝ። ለውጥ ለውጥም አለ። ለመጀመሪያ ጊዜ እውነት ለመናገር ይሄን ያህል አልጠበቅኩም። 4000ም 5000 ምናምን ስጠብቅ ነበረ። ግን 9000 ሲለኝ surprise ነው የሆንኩኝ። ደግሞ የሚገርማችሁ ሶፋ ላሰራ ለቤተሰብ ሶፋ ላሰራ 75,000 ብር ተብዬ ነበር እና ግን ቀብድ የምሰጠው ምንም የለኝም ነበር። ጀምረው በለው እና ከሱ ፈላልገህ ስጠው፣ እኔ አሁን መላክ አልችልም ምናምን እያልኩት እያወራን ነበርና ባወራንባት ሰዓት ብሩ ገባ ሲለኝ oh my God፣ ውይ ውይ እንዴት ደስ እንዳለኝ አትጠይቁኝ። ብዙ ሆኖ እኮ አይደለም ግን እንዲህ ይሄንስ ማን አየበት? እንዲህ መክፈሉን ማረጋገጣችንም እኮ አንድ ነገር ነው። እና ከዛ በኋላ በቃ የሆነ ነገር ፈልጋችሁ ፈልጋችሁ ዝም ብላችሁ ሲመጣ ባልታሰበ መንገድ የሆነ ደስ ይላችሁ የለም? እንዴት ደስ እንዳለኝ በቃ በቃ ቀጥሎ በል ቀብድ ስጥ አልኩት ማለት ነው። የሚገርም ነው እንግዲህ ይሄ የመጀመሪያ የዩቲዩብ ብሬ ቀብድ ተሰጠ ለሶፋ ማለት ነው። ግን እኔ የምላችሁ ሶፋ እንደዚህ ነው የተወደደ እንዴ? እንዴ ጭራሽ 90,000 ብር፣ መቶ ምናምን ሺህ ብር፣ 10,000 እኮ ነው የነበረ። 10,000 እኮ ነው የነበረ ነገሩ። ሶፋ 10,000 ብር ሲሆን እኔ ተወልጃለሁ እንዴ? አሁን ቅርብ ጊዜ ቅርብ ጊዜ ማለት ነው 10,000 ምናምን እኮ ነው የነበረ። እውነት ለመናገር እንዴ ኑሮ እንዴት ነው የተወደደ? እንዴት ነው የምንኖር? እንዴት ነው ሀገር ገብተን የምንኖር? ወይ ጣጣ ወይ ጣጣ! የእውነት እኔ faint ልሰራ ነበረ እንዴ አህያም አይችለው እና እላችኋለሁ። እንግዲህ አሁን ለማስታወሻ ያክል ምን ነገር አደረግሽበት የመጀመሪያ ዩቲዩብ የከፈለሽን ብባል ያው ሙሉውን ባይችልም ቀብድ ተሰጥቷል ብዬ እንትን እላለሁ ማለት ነው። እና እንግዲህ እስኪ ደግሞ ሶፋ ተሰርቶ ደግሞ ሂጄ እማየው ያደርገኝ። በነገራችን ላይ በቅርቡ ጉዞ ወደ ኢትዮጵያ ለጥቂት ትቻችሁ ሊሄድ ነው ማለት ነው። እና ኢትዮጵያ ስገባ ምን ትጠብቃላችሁ ከኔ? ዩቲዩብን እንዴት አድርጌ ብሰራው እንዴት ይሆናል የሚለውን በዛውም comment ሀሳብ ስጡኝ ማለት ነው። እንዴ ምን እንጠብቃለን? አንቺ ደግሞ ኢትዮጵያ ግቢ ግቢ፣ እኛ ምን ቤት ነን? አይሞቀና ይበርደን ልትሉ ትችላላችሁ። ግን የኔ ኢትዮጵያ ገብቶ ደግሞ ደህና ነገር ብሆን ያው የሰው ደስታ ያስደስታል አይደለም? የምትመኙልኝን እስኪ በዛውም comment ላይ ጻፉልኝ። እና ዩቲዩብ እንደዚህ አድርጎ እንደው አንበሸበሸኝ እላችኋለሁ። እንደ የዩቲዩብን ዶላር ሳትቀምሱ እንዳትሞቱ። በነገራችን ላይ ቲክቶክ ላይ ምን የሚል challenge መጥቷል። አንዳንዱ ክርስቲያን ሳትሆኑ እንዳትሞቱ፣ አንዳንዱ ሙስሊም ሳትሆኑ እንዳትሞቱ የሚል comment አንድ ሰሞን ተጀመረ። ከዛ አንዳንድ ደግሞ careless የሆኑ እንደዚህ በሁሉ ነገር ቀልድ ደስ የሚላቸው ነገሮች ደግሞ ሳውዲ መጣችሁ በግ ሳትጠብቁ እንዳትሞቱ፣ ሳውዲ መታችሁ ሳታለቅሱ እንዳትሞቱ፣ ሳውዲ መታችሁ ሽንት ቤት ሳታጥቡ እንዳትሞቱ እያሉ ይኮምቱ ነበርና እናንተም የዩቱብን ዶላር ሳትቀምሱ አደራ እንዳትሞቱ። ይሄን ለማለት ነው። እና እናንተም ሲከፍላችሁ ግን ንገሩኝ፣ የእውነት አትደብቁ። እውነቴን እኮ ነው። ሲከፍላችሁ ንገሩና። አሁን ለእኔ ብትነግሩኝ ደስ ይለኛል። ከፈለን ይሄን ያህል እንደው ከፈለን ብትሉ ራሱ ደስ ይላል፣ ጥሩ ነው እናላችኋለሁ። ዛሬ እንግዲህ ደስ ብሎኝ ፏፈሽ ፈሽፈሽ ብዬ ፏፈሽ ብዬ እንደዚህ ብሩን አምጥቼ ልበትነው ነበር። በሪያል አልከፈለኝም አልኩኝ። ከዛ በኋላ ጥሩ ነው ከአስፈላጊ ሰዓት ላይ ስለደረስክ thanks so much አመሰግናለሁ አልኩና እኔ ፊታችሁ ዩቲዩብማ በቃ መስራት አለብኝ የሚለው ሀሳብ መጣልኝ ማለት ነው። ዩቲዩብ መስራት አለብኝ፣ መጠንከር አለብኝ የሚለው ሀገር ገብቼ በቃ እንዴት ነው በተሻለ መንገድ የማቀርበው የሚለው ሀሳብ እየመጣልኝ ነው። እና ሀገር ስገባ እንግዲህ በጊዜ ታውቃታላችሁ፣ live ላይ በምትቀመጥ ሰዓት ምን ያህል ፈታ ያለች እንደነበረች ማለት ነው። አሁኑን ተውት፣ ጊዜ ይቀያየራል። ብቻ አሁንም ተመስገን ነው። ግን ሀገር ስገባ ደግሞ አስቡት በነፃነት ነው ብዬ ብጮህ ብወራጭ ምን ብል ምን ብል ማንም አይዘኝ። ያው ከአረብ ሀገር መጣ ጠሻለች እንዳይሉኝ እንጂ ሌላው ትርፍ ነው። ብወራጭ ምን ብል ምን ብል ምን ብል ምንም የሚለኝ ስለሌለ በተሻለ መልኩ ይዤላችሁ መመጣ ይሆናል። ለዛሬው ግን እንግዲህ ደስታዬን ተካፈሉ ብዬ ነው ይዤላችሁ የመጣው። መልካም ጊዜ፣ መልካም ቆይታ። ሀሳብ አስተያየታችሁ comment ላይ መጻፍ እንዳትረሱ፣ like ማድረግ እንዳትረሱ፣ እንዲሁም ደግሞ ለወዳጅ ለዘመዶቻችሁ share ብታደርጉልኝ ለእኔ ጥሩ ነው፣ ደስ ይለኛል። እኔም እመርቃችኋለሁ እመርቃችኋለሁ ከልቤ ማለት ነው። እና subscribe ኤን አሳድጉ፣ 3000 ቢያንስ አስገቡኝ። ደኔ ጋር የጀመርኩ እኮ ተተኩሰዋል። እኔማ ትቼዋለሁ ማለት ትችላላችሁ። እና subscribe ኤን አሳድጉልኝ። ስወዳችሁ ስወዳችሁ ስወዳችሁ። እናንተ ካልተሰደባችሁ subscribe አታረጉም እንዴ? ስወዳችሁ ስላችሁ ስወዳችሁ። ቻው። ለማንኛውም መልካም ጊዜ ይሆንላችሁ። አመሰግናለሁ።